በመድረኩ የመክፈቻ ንግግር ያደረጉት የካፋ ዞን ዋና አስተዳዳሪ አቶ እንዳሻው ከበደ በሁሉም ዘርፍ እድገት በማስመዝገብ ድህነትና ኋላ ቀርነትን ለመከላከል ትምህርት ቁልፍ መሳሪያ ነው ብለዋል።
የመጡ ለውጦች በአጠቃላይ የትምህርት ተሳትፎ ውጤቶች ናቸው። ያሉ ችግሮች ወይም challenge ኦች ወይም ያልመጡ ለውጦች ካሉ ደግሞ በትምህርት አማካኝነት በተፈጠሩ ውስንነቶች እንደሆነ ታሳቢ ይደረጋል። ያደጉ ሀገሮች ለእድገታቸው መነሻ የሆነው በአግባቡ ትምህርት በመማራቸው፣ ትምህርትን practically ወደ ተግባር በመለወጣቸው፣ በትምህርት የመጣ ቴክኖሎጂ በመጠቀማቸው፣ በትምህርት የመጡ ውጤትና ግብ ማሳካት በመቻላቸው ነው።
በተጠናቀቀው የትምህርት ዘመን በዘርፉ ውጤታማ ተግባራት የተከናወኑ ሲሆን በቀጣይም አጠናክሮ ማስቀጠል ያስፈልጋል ነው ያሉት። በዞኑ የትምህርት ጥራት ለማስጠበቅ በተደረገው ርብርብ ሞዴል ቅድመ አንደኛ ደረጃ ትምህርት ቤቶች ግንባታ የተጀመረ መሆኑን የገለጹት አቶ እንዳሻው የሺሾንዴ ወረዳ አስመርቆ ለአገልግሎት ክፍት ማድረጉን አመላክተዋል። በዞኑ የተማሪዎች ተሳትፎን አጠናክሮ ለማስቀጠል እድሜያቸው ለትምህርት የደረሱ ሕጻናትን ወደ ትምህርት ገበታ ማስገባት ይገባል በማለት አሳስበዋል።
ያ ተማሪ ካለ ብቻ ነው። ተማሪ መማር የሚገባው ወደ ትምህርት ቤት ሲመጣ ብቻ ነው። ከዛ ውጪ አየር ላይ ሊሆን የሚችለው። ስለዚህ ያለው ዜጋ ወደ ትምህርት ቤት ሊገባ የሚችልበት ሁኔታ መኖር መቻል አለበትና አንደኛ ሲመዘገብ ያልተመዘገቡ አሉ፣ ገብተው ያቋረጡ ተማሪዎች አሉ። እነዚህ 2018 ላይ የ projection ኑ አለ። ከ projection ኑ ጋር ተመጣጣኝ የሆነ ተማሪ ማስመዝገብ የሚችልበት ሁኔታ ላይ ዛሬ ሁላችንም ቃል ገብተን የምንሄድበት ሁኔታ ይኖራል የሚል ነገር አለ።
የተማሪዎችን ውጤት ለማሻሻል የድጋፍ ትምህርት አሰጣጥን በማሻሻል ተማሪዎች ከቴክኖሎጂ ጋር እንዲተሳሰሩ ማድረግ ያስፈልጋል ብለዋል።
ውጤት ሊመጣ የሚችልበት ሁኔታ እንዲኖር በመምህራን ዘንድ የተለያዩ ጥረቶች ተደርገዋል። ቅዳሜና እሁድ የማስተማር፣ ማታ የማስተማር፣ እንደተባለው በአዳሪ ትምህርት ቤት በተለየ መልኩ ትሪት የተደረጉበት ሁኔታ ጠንካራ ነው።
በዞኑ በአጠቃላይ በ2017 ዓ.ም የታዩ ውጤታማ ተግባራትን ማስቀጠል ያስፈልጋል ያሉት አስተዳዳሪው በዘርፉ የሚታዩ ክፍተቶችን ማረም እንደሚያስፈልግም አሳስበዋል። የዞኑ ትምህርት መምሪያ ኃላፊ አቶ ሙልጌታ መሸሻ በበኩላቸው ትምህርት ማህበራዊና ኢኮኖሚያዊ እድገትን ለማፋጠን ሚናው የጎላ በመሆኑ የትምህርት ተደራሽነትን ከማሳካት አንጻር በርካታ ተግባራት መከናወናቸውን ገልጸዋል። ባለፈው የትምህርት ዘመን ከ32 ሚሊዮን ብር በላይ ገንዘብ ከህብረተሰብ ሰብስቦ መጽሐፍት ታትመው ለተማሪዎች የተሰራጩ መሆናቸውን ጠቁመው በቀጣይ ባለድርሻ አካላት ድጋፍ እንዲያደርጉም ጠይቀዋል።
የስርዓተ ትምህርት ማሻሻያውን ተከትሎ የታየውን የመጽሐፍት አቅርቦት ችግር ለመፍታት ከ32 ሚሊዮን ብር በላይ ገንዘብ ተሰብስቦ ለተማሪዎች የተሰራጨ ቢሆንም ከፍተኛ የሆነ የትምህርት ችግር የሚታይ በመሆኑ የሁሉንም ርብርብ አሁንም የሚጠይቅ ጉዳይ ይሆናል።
በትምህርት ዘመኑ ከታዩ ማነቆዎች መካከል መጠነ ማቋረጥ አንዱ መሆኑን ገልጸው በቀጣይ ሊታረም ያስፈልጓል ብለዋል። የ2017 ዓ.ም አፈጻጸምና የ2018 ዓ.ም የስራ ዕቅድ በባለሙያዎች ቀርቦ ውይይት ተደርጓል። የመድረኩ ተሳታፊዎች በሰጡት አስተያየት በአፈጻጸም ወቅት የታዩ ክፍተቶችን በማረም ለቀጣይ ትምህርት ዘመን መዘጋጀታቸውን ተናግረዋል።